በጠቅላይ ሚኒስትር አብይ አህመድ ተመርቆ ለአገልግሎት ክፍት የሆነው ታላቁ ወይም ደግሞ ግዙፉ የሳይንስ ሙዚየም በተለያየ እድሜ ክልል በሚገኙ የማህበረሰብ ክፍሎች እየተጎበኘ ይገኛል። እንደዚህ ያሉ በተለይም ደግሞ ሀገሪቷን ከፍ ሊያደርጉ የሚችሉ የቴክኖሎጂ ውጤቶች በማህበረሰቡ ዘንድ ምን ያህል ተቀባይነት እንዳላቸውና ማህበረሰቡ ለዚህ ምን ያህል ጉጉት እንዳለው እያሳየን የሚገኝ ነው።
በዚህ ፍጥነት ይሆናል ብዬ አስቤ አላቅም። በእርግጥ ግን ደግሞ በዛም አዲስ አበባ ስለሆነ ለእኔም ስለሚቀርበኝ ይህንን እድል በማግኘቴ በጣም ደስ ብሎኛል። እና ደግሞ በአብዛኛው ጊዜ ውጭ ሀገር ላይ ነበር እንደዚህ አይነት ነገሮች የሚታወቁት፣ ግን ደግሞ በሀገሬ በመሆኑ በጣም ደስ ይላል። ብቻ በጣም ብዙ ቴክኖሎጂ ነገሮች ስላየሁበት ደስ ብሎኛል።
እኔ ለመጀመሪያ ጊዜ በእድሜ ራሱ ማየቱ ለእኔ ትልቅ ነገር ነው። ትልቅ ክብር የተሰማኝ በእውነት ነገር።
እንደ አጋጣሚ ሆኖ የምማረው በ IT ዘርፍ ስለሆነ ይህ ማየቱ ለእኔ አሪፍ ነው።
በአጠቃላይ ሳይንስ ሙዚየም ከተጀመረበት እለት አንስቶ ጎብኚዎች በየዕለቱ እየመጡ ይጎበኛሉ። በአማካኝ ወደ 16,000 በላይ የሚሆን ሕዝብ እየመጣ ይጎበኘዋል በቀን ማለት ነው። ነገር ግን እስካሁን ድረስ በአጠቃላይ 395,000 ጎብኚ እዚህ ሳይንስ ሙዚየም ውስጥ ገብቶ ውስጡ ያለውን እያንዳንዱ ነገር በርብሮ፣ ጠይቆ፣ ተመራምሮ፣ ሀሳብ ሰጥቶም እያንዳንዱ ነገር ተገርሞም አድንቆም እንዲሄድ እድል ተፈጥሮበታል። በተለይ በቅዳሜና እሁድ ጊዜያት ደግሞ እስከ 70,000 የሚደርስ ህዝብ በቀን እየጎበኘው የሚገኝበት ሁኔታ ማየት እንችላለን። ስለዚህ በሳይንስ ሙዚየም የሚደረገው ጉብኝት ማንኛውም የህብረተሰብ ክፍል ያለ እድሜ ልዩነት፣ ያለ ጾታ ልዩነት፣ ያለምንም መለያ ሁሉም ሰው እየመጣ የሚጎበኘው መሆኑን መመልከት ችለናል።
ከጥቅምት 14 ቀን ጀምሮ እስከ ለአንድ ወራት ያህል የተራዘመው ይህ የሳይንስ ሙዚየም እስካሁን ድረስም እንግዲህ 400,000 ያህል የሚጠጉ ዜጎች እንደጎበኙት እየተመለከትን ነው የምንገኘው። በዚህ የጉብኝት ሂደታቸው እንግዲህ በተለይ ደግሞ ጎብኚዎቹ በሚሰጡት አስተያየትም መሰል ፕሮጀክቶች ተገንብተው ለሕዝብ ክፍት መደረጋቸውም ታዲያ በተለይ ኢትዮጵያ በምንም አይነት ሁኔታ ውስጥ ብትሆንም እንደዚህ ያሉ የልማት ስራዎችን አጠናቃ ለሕዝብ ክፍት ማድረግ እንደምትችልና ይህም እንግዲህ ሀገራዊ ፋይዳው የጎላ እንደሆነም የሚያሳይ ነው ተብሏል።
ያው አንድን ነገር ብቻ ይዘሽ ሆነ ያው የወደመውንም በዚህ አይነት አሻሽለሽም ትሄጃለሽ። ተስፋም ነው ገብቶሻል። ያንን ደግሞ የነዛ ከጥፋት ኃይሎች ያሉት ምንም ሊመለሱበት የሚችሉ ነገር ትምህርት ሊሰጣቸው የሚችል ነገር ነው ብዬ አስባለሁ። የውጭ ሀገር ቱሪስቶችም ኢትዮጵያም እንደዚህ አይነት ነገር ናት ለካ ተብሎ ተርታ መሰለፏ ራሱ አንድ ነገር ነው። ለምን በጦርነት ዓለም ሁሉ ነገር ወድሞ ነው የሚታየውና ያም ጎን ለጎን ማስኬዱ አንድ ነገር ነው ብዬ ነው የማስበው።
ይሄ ጥቅሙ ምንድነው? አንደኛ ለትውልዱ እጅግ በጣም እውነትን የያዘ ታሪክ ትግሉንም ሰላሙንም ያለብንንም የሀገራችን ሁኔታ ያሳየበት ሁኔታ ነው። እውነት የተመሰረተ ማለት ነው። ወደፊት ደግሞ ከሌሎች ሀገሮች ጋር ተወዳድሮ ሀገራችን ከፍተኛ ውጤት እንደምታመጣና ከማንም ሀገር ላይ እኩል ሆነን የምንታይበትን ነገር እያየው ነው።
ሀገር የተለያዩ አጀንዳዎች አሏት። ከነዛ መካከል የሳይንሱ ዘርፍም እንደ ሌሎች አጀንዳዎች በትኩረት መሰራት ያለበት መሆኑን ያሳየናል። በማንኛውም ሁኔታ ላይ ብንገኝም ሀገር የምትቀጥለው በልጆቿና በዜጎቿ ተጋድሎ ነው የሚሆነው። ስለዚህ እንደ ሀገር የምናደርገው እንቅስቃሴ ውስጥ ሳይንስ የራሱ ሚና ስለሚኖረን በማንኛውም ሁኔታ ውስጥ ብንገኝም ደግሞ ለሀገራችን የሚጠበቅብንን ነገር በየስራ መስካችን ላይ ሆነን contribute ማድረግ እንደምንችል በቂ ማሳያ ሆኖ እናገኘዋለን።